ውድና እየተከበራችሁ የተወደዳችሁ የአዲስ ቤተሰቦች ባያላችሁበት ሰላማችሁ ብዝት ትርፍርት ይበል ያልኩን ሁል ጊዜ እንደምለው ዛሬ ደግሞ በሌላ ቪዲዮ ተከስቻለሁ ማለት ነው። እንግዲህ በሌላ ቪዲዮ የተከሰትኩት አጭር ቢያንስ የ5 የ10 ደቂቃ ቪዲዮ ነው ማጋራችሁ ማለት ነው። የዛሬ ቪዲዮ የሚሆንላችሁ ኢትዮጵያ ያሉ ወንዶች አረብ ሀገር ያሏት ሴት እንዴት ነው ብር የሚጠይቁት? ደግሞ ሌላው ደግሞ ቤተሰብን ቢሆን እንዴት አድርጎ ነው የአረብ ሀገር ሴት ብር የሚጠይቁት? እንደዛ እንደዛ ነገሮች ከእናንተ ጋር አጋራችሁ ማለት ነው። ሁለት ነገር ብቻ ነው ማጋራችሁ። ከኔ ጋር reaction እናያለን ማለት ነው። እደውላለሁ፣ የውሸት ማለት reaction ማለት ነው። እደውልላችኋለሁ። አሎ፣ okay፣ ሰላም፣ እንዴት ነሽ? አለው አለው፣ ደህና ነሽ? አለው፣ ደህና ነኝ። ምን ነው? ኦ ድምጼ ትክክል አይደለም ነው። አዎ በእናትሽ ትንሽ ቸግሮኛል፣ ትንሽ ብር ላኪልኝ። ማለት ትንሽ ብር? አዊ ሞቶር እኮ የሰው ሞቶር እየነዳው ነበረ እና ሞተሩ እኮ ወደቀብኝ። ከዛኔ 5,000 ብር ክፈይ አሉኝ። እንዴ አንተ ስጀምር የሰው ሞተር እንዴት አድርጌ ትነዳለህ? ጥንቃቄ ማድረግ አለብህ። ምን የምታደርጋለህ? Okay በቃ በጣም ቸግሮኛል። 5,000 ብር። ኧረ ብር የለኝም። ሴትዮ የራሱ መዳሜ ደሞዝ አልሰጠችኝም። ሲጠይቃት ቆይ ነገ ቆይ ዛሬ ያለችኝ አልሰጠችኝም። ታዲያ እንዴት አድርጌ ነው የምሰጠው? እንደ ምን ቢሆን ተበድረሽም ቢሆን ላኪልኝ። ወይ እንዴት ነው የምበደር ማለት እንዴ? የራሴ ደሞዜ ቀኔ ሳይደርስ ሴትዮዋ ትሰጠኛለች እንዴ? ኧረ ምን አይነት ጉድ ነው! እና ማንኛውም በተሰጠኝ okay okay bye። እሺ አቤት። ወንድ ባል ወይም ጓደኛ የሚጠይቁ ጥያቄ ነው አሁን ማጋራችሁ ማለት ነው። አቤት፣ ሄሎ፣ ሰላም ነው፣ እንዴት ነህ? ወይኔ በእናትሽ ትንሽ አሞኛ ሐኪም ቤት ነኝ ያለሁት እና አንድ $50 ላኪልኝ። እሺ እልካለሁ። Okay። አሁንም ደግሞ በድጋሚ ወይ በጣም ብዙ ብር ነው የጠየቀኝ ሕክምና። ስንት ብር? አንድ 10,000 ብር። 10,000 የኢትዮጵያ ብር። ወይኔ ጉዴ! 10,000 ብር ከየት አምጥቼ ነው የምልከው? አሀ አይቲ አንቺ እኮ አረብ ሀገር ነው የምትሰሪ። ምነው እንዴ? እንዴ አንቺ ቢያንስ በወር እኮ ከ10,000 ብር በላይ ነው የምትበይ። ኧረ ተው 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 ተው፣ ኧረ እንደዛ አትበል በእናትህ። ወይኔ ለምን እንደዚህ ትላለህ? ወይ አንተ ብር ትላለህ። እኔ ጠዋት ማታ ጠዋት ማታ እንቅልፌ ሳልተኛ እረፍት የሌለበት ሀገር እየሰራው ብር ብር ትላለህ እንዴ? ኧረ ተው። እሺ በቃ ለማንኛውም ላኪ። እሺ ከ2 ወር በኋላ አስባለሁ። አዎ እንደዚህ ነው ማለት አረብ ሀገር ሴቶች እንደዚህ ነው። በጣም የዋሆች ናቸው ሲበዛ ማለት ነው። በጣም ለመሰላችሁ ምንም ብር አንልክም ብለን ወይ ለቤተሰብ የሚሆን ለራሳችን የሚሆን ለቤተሰብ የሚሆን ለጓደኞቻችን ወይም ለባሎቻችን ቢሆን አንልክም ብለን ብንጨክን አያጨካክነንም። ለምን እንደሆነ አላውቅም። እና አንልክም ብለን ተነስተን እንልካለን፣ ግን ለራሳችን ዞር ብለን አናስብም። ለምን እኔ እንደ እህቶቼ የማጋራችሁ የሚችለውን እናንተ የማካፍለው ለራሳችን ብናስብ ነገ ምን የሚፈጠረው ነገር አይታወቅም፣ የሚገጥምን አይታወቅም። የሰው ልጅ መታመም አለ፣ ሞት አለ፣ ሳታስብ አገር መግባት አለ እና ለራሳችን መጀመሪያ የሆነ ነገር መጨበጥ አለብን። ለራሳችን የሆነ ነገር መያዝ አለብን። ራሴን ነገ አገሬ ሲገባ፣ ምክንያቱም ሀገራችን ስገባ ገንዘብ ካለለ መንቀሳቀስ የምትችለው፣ ገንዘብ ካለ ሰዎች ይጠይቁሃል።
ይቀርቡሃል። ቤተሰብም ወንድምም የፈለገ እንደው እናቴ ራሱ ገንዘብ ካላት ነው እንትን የምትለውና ያንን ራሳችንን ማሰብ ግዴታ ነው ብዬ ነው የማስበው። ምክንያቱም ቅድሚያ ለራሴ ማስጣት የሚባል ነገር አለ። የራሴን አስቦ ለሌሎች ማሰብ ነው ብዬ አስባለሁ። ለምሳሌ እኔ ምንም ነገር ሳይኖረኝ ለቤተሰቦቼ ምልክ ከሆነ ነገ ሀገርሽ ግቢ ቢባል በሚኖርበት ሀገር ላይ የሚመጣው ችግር አላውቅምና ሀገርሽ ግቢ ቢባል ምንድን ነው የሚሆነው? ብድግ ብዬ በገባ ቀኑ ይጨልምብኛል። ለምን? ምንም ገንዘብ የለማ፣ ብር የለማ። ነገ የዛሬ 5 የዛሬ 2 ዓመት ሰርቼ ያጠራቅማለሁ አገኛለሁ እያልኩኝ ዛሬ ላይ ቁጭ ብዬ ብር ለቤተሰብ ወይም ለዘመድ የምልክ ከሆነ ኪሴ ባዶ ይሆናል ማለት ነው። ስለዚህ ዋነኛና አንደኛ ምክንያት ለራሳችን አስበን መጀመሪያ የራሳችን ማቀድ አለብን። ስደት ላይ ያላችሁ ውድ እህቶቼ ወንድሞቼ፣ መቼም ቢሆን እኛ ሩህሩህ ነን፣ የዋህ ነን። እውነት ለመናገር ምንም ቢሆን ምንም ጨክን አያጨክነንም፣ እናደርጋለን። ለተቸገሩትም ለቤተሰብም ለሁሉም እናደርጋለን። ግን እኔ አታደርጉ ማለት ሳይሆን በመጠኑ መጠን ያለው መንገድ ማድረግ ነው። ለራሴ አስቤ ወደኋላ ያሰብክ ነው ለቤተሰብ የምታደርገው ነገር ማለት ነው። በተለይ አሁን ያላገባነው ልጆች፣ ያልወለድናቸው ልጆች ሴቶች አለን በብዛት አውቃለሁ። እኛ ደግሞ ሀገር ስንገባ የሰው ልጅ ነን። ምንም ቢሆን አላገባም ብል፣ ፍቅረኛ አልይዝም፣ ጓደኛ አልይዝም ብል ብዙ ነገር ያስፈልገናል። ይህን የራሳችን የሆነ መሰረታዊ ነገሮችን ለማሟላት እኛው ራሳችንን ማሰብና ለራሳችን ማድረግ ያለብን፣ ለራሳችን ወደኋላ ዞር ብለን እቅዱን አላማውን ለራሳችን ስኬታችን እንዲሳካ ማድረግ ያለብን ለራሳችን ነው። ምክንያቱም ወንድሜ አይደለም፣ ቤተሰብ አይደለም፣ ጓደኛ አይደለም፣ ምንም አይደለም እና ቅድሚያን ለራሳችን እናስብ። የምናስበው ነገር ደግሞ ፕላን መኖር አለበት። ስኬታችን እንዲሳካልን የምናደርገው እኛው ራሳችንን ነን እና ጠንካራ ሆነን መገኘት አለብን። ለምሳሌ እኔ እዚህ ጋር ከእናንተ ጋር ተቀላቅዬ ለመስራት መጣሁኝ። ስራ ዩቱብ ለመስራት መጣሁኝ። ዩቱብ ለመስራት ስመጣ ገንዘብ ለማግኘት ላገኝም ላላገኝም ይችላለሁ። ምክንያቱም ዩቱብ የሰራ ሁሉ አይከፈልለትም፣ ይከፈልለታል ብዬ አላስብም። እና ምንድን ነው እኔ እዚህ መጥቼ ከእናንተ ጋር ተጫውቼ ሲሄድ፣ ወደ ስራ ሲሄድ ስመለስ ስራው በጣም ይሰራልኛል። ለምን? አንደኛ ብቸኝነትን ያቃልለኛል፣ ሁለተኛ ደግሞ ደስተኛ ነው የሚሆነው። ለምን? ትንሽ ተወያይተን ከእናንተ ጋራ ያው ድብርቴን ስላሳለፍኩኝ ማለት ነው። እና ምንድነው ሴት እህቶቼ መበርታት አለባችሁ፣ መጠንከር አለባችሁ። ደግሞ ከሀገራችሁ የወጣችሁበት አላማሽን አላማህን ለማሳካት ስል ጠንካራ መሆን አለብን ማለት ነው። አዎ ብዙዎቻችን አይመቸንም ስደት እናውቃለን። የትም ኑር፣ አውሮፓም አሜሪካም የትም ሀገር ላይ የትም ዓለም ላይ ኑር አይደለም አይሳካም። አውቃለሁ። ለመሰላችሁ ለመሰለሽ እህቴ ለመሰለ ስደትን አይቻለሁ፣ ቀምሻለሁ። የስደት ህይወት ምን እንደሆነ አይቻለሁ። ስለዚህ ይሄን ነው ምላችሁ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። ቪዲዮዬ ከተመቻችሁ like፣ share፣ subscribe፣ comment እንዳትረሱ። ሁል ጊዜ እንደምላችሁ በመጨረሻም ደግሞ ቻው ያልኩኝ እሰናበታለሁ ማለት ነው። በያላችሁበት በየትኛውም ዓለም ላይ በኢትዮጵያም በሀገርም በውጭም በየትኛውም ሀገር ላይ ያላችሁ ውድ እህቶቼ ኢትዮጵያውያን፣ ኤርትራውያን በአጠቃላይ ሰላማችሁ።